السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወገኖቼ በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? እንዲሁም የቻናሌ ቤተሰቦች በሙሉ እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ? ዛሬ ከሳዑዲ አረቢያ ጅዳ ኢትዮጵያ ገብተዋል ወገኖቻችን። መረጃው እጥር ምጥን ያለ መረጃ ነው፣ አብረን የምናይ ይሆናል። ሌላም አሳዛኝ መረጃ አለ። ከእስር ቤት የይድረሱልኝ ጥሪ አለ። በችግር ላይ ነን፣ ድምጽ ሁኑን፣ ወደ ታላላቅ ሚዲያዎች share አድርጉልን የሚል ድምጽ አለ። በተቻላችሁ አቅም share በማድረግ ተባበሩኝ። ድምጻቸው ይሰማ፣ እኛም የአቅማችን እናድርግ ማለት ነው። ወደ መረጃው ስንሄድ መረጃው ከ5 ሰዓት በፊት ነው የተለቀቀ። 1159 ኢትዮጵያውያን ከሳዑዲ አረቢያ ጅዳ ወደ ሀገራቸው ተመለሱ። ዛሬ ሐምሌ 22 ቀን 2014 ዓመተ ምህረት በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1159 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥ 1156 ወንዶች እና 3 እድሜው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 58,301 ኢትዮጵያውያንን መመለስ ተችሏል ይላል። ዛሬ 1159 ናቸው ሀገር የገቡት። ከነዚህ መካከል 1156 ወንዶች ናቸው። ሶስት ደግሞ ከ18 ዓመት በታች የሆኑ ታዳጊዎች ናቸው ማለት ነው። በአጠቃላይ 58,301 ኢትዮጵያውያን ገብተዋል ማለት ነው። በስከዛሬው በረራ ሀገር የገባችሁ በሙሉ እንኳን ለኢትዮጵያ ምድር አበቃችሁ፣ እንኳን ደስ አላችሁ ላለሁ። እስር ቤት ያላችሁትን ደግሞ አላህ ይድረስላችሁ። ቀጣይ ያለውን ቪዲዮ በጣም አስፈላጊ ነው። Share አድርጉት። እየቆራረጣችሁም ቢሆን ለትላላቅ ዩቱበሮች እንዲደርስ አድርጉ ማለት ነው። ድምጽ እንሆናቸው። እስር ቤት እየተሰቃየን ነው። ድምጽ ሁኑን፣ ለታላላቅ ሚዲያዎች አድርሱልን እያሉ ነው። የእነሱን ቪዲዮ የምሰሙት ይሆናል። በተረፈ ይህን ይመስላል መረጃው። የቀጣዩን ቪዲዮ የይድረሱልኝ ጥሪውን ግን እየቆራረጣችሁም ቢሆን ታላላቅ ዩቱበሮች እንዲደርስ አድርጉ። ለወገኖቻችን ድምጽ እንሆን እላለሁኝ። በተረፈ ሰላም ሁኑልኝ። በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዴት ይዟችኋል? ሁሉ መልካም። ክርስቲያን የሆናችሁ በምታምኑት፣ ሙስሊም የሆናችሁ ደግሞ በአላህ ልለምናችሁ share እንድታደርጉልኝ እፈልጋለሁ። ለመጀመሪያ ጊዜ ነው እኔ ከሹሜሽ የመጣው ለመልእክት ማለት ነው። እስከ ዛሬ ጭፈራ ነበር እና የምነግራችሁ ነገር ሹሜሽ እስር ቤት ውስጥ ብዙ የታመመና የአልጋ ቁራኛ የሆነ ወገኖቻችን አሉ፣ ምስኪን ወገኖቻችን እና የጅዳ ኤምባሲዎች የተረከቡትን ዜጋ እንኳ ተቆጣጥረው እንዲያወጡልን ድምፅ ነው። ሳይፈልግ አመለየ የተደረገ አለ። አንድ ጣቱን ተቆረጠ ተብሎ እጁን የተቆረጠ ወገኖቻችን አሉ። እና አባካችሁ ድምፅ እንድትሆኑ ነው ዛሬ የመጣው። ታላላቅ ሚዲያ ባለቤቶች share share አደርጋችሁ የጅዳ ኤምባሲዎች ስራቸውን እየሰሩ አይደለም። ዜጋ እየተጎዳ ነው። እናት እየጠበቀች ነው ልጅ ይመጣል ብላ፣ አባት እየጠበቀ ነው ልጅ ይመጣል ብሎ እነሱ አልጋ ቁራኛ ሆነው ተቀምጠው እነሱ ከመሞታቸው በፊት በሽተኛ እያወጣን ነው እያሉ ከሚደሰኩሩልን በተግባር ያሳዩ። ከትንሽ ጊዜ በፊት እኔ ሙስተሽፋ ሄጄ ነበር። የአልጋ ቁራኛ ሆኖ ስጋ የሚባል ሳይኖረው በደረቁ የተኛ ሰው አይቻለሁ። አመልያ ያለ ፍላጎቱ የተደረገ አይቻለሁ። እጁን የተቆረጠ አይቻለሁ።
እንደ እድል ሆኖ ግን እኔ ምንም አልተደረጉም፣ ተሰፍቼ ነው የተመለስኩት። ስለዚህ ቆዳቸው ገና ነው በሚል ሰበብ ያልወጡ ልጆች ስላሉ፣ የአልጋ ቁራኛ የሆኑ ልጆች ስላሉ እነሱን እንዲያወጡልን ድምፅ ነው። የጅዳ ኤምባሲዎች ስራቸውን እየሰሩ አይደለም። ሽሜሽ እስር ቤት ወገኖቻቸው እየተጎዱ ነው። ሞተ ፎቶ ለጥፈን ከማልቀስ በፊት ልንደርስላቸው ይገባል፣ ልንደርሱላቸው ይገባል። የሞተ ሞተ፣ አላህ ይርሐም። ሌላ ልላችሁ አልችልም። ግን ከመቅበር በፊት ማዳንን ስለሚቀድም share share አድርጋችሁ ልታድኗቸውና ልትደርሱላቸው ይገባል።